ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ዩኒቨርሲቲ የገባችሁት ለመማር ነው።
የኢትዮጵያ ቴሌቪዥን ተጠርቶ አይደለም፣ በራሱ ጊዜ ዱብ ሲል እዚያ ጋር ይሄ የእግዚአብሔር ተአምር ነው።
ምን ችግር አጋጠማችሁ?
ለሴቶቹ የተለየ እንክብካቤ ተደርጎልን ነበር።
ከምታስታውሻቸው ታላላቅ እህቶች መምህራን?
የቦሎቄ ንፍሮ በልተን ደግሞ በጣም ብዙ ችግር እንደተፈጠረብንም አስታውሳለሁ።
ወደ ኬንያ ዘምታችኋል።
በቅዱስ ሚካኤል ስም እንሰባሰባለን።
ለሀገራዊ ጥሪ መጣ
እና እኔ ለመሄድ ወሰንኩኝ።
ብላቴ ዘመቻ ማለት ነው።
ፈርቻ አይደለም የቀረሁት።
የዘመርን መሄድ እንችላለን።
ምን ይወራል?
አንዳችን ከአንዳችን እንድንማር ያደረገን ትልቁ ብላቴ ነው።
እመቤታችን እየተመሰገነች ልደቷ እየተከበረ በኢትዮጵያ ቴሌቪዥን በመላው ዓለም ተላለፈ።
ተወልዳለችና የጌታ እናት የኛ መድኃኒት።
ሰላም የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። እንኳን ለማህበራችን ለማህበረ ቅዱሳን 30ኛ ዓመት የምስረታ በዓል አደረሳችሁ እንላለን። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉ እጅግ አድርገን እናመሰግናለን። እርግጥ ነው ከአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። የዛሬው ልዩ መርሃ ግብር ማህበራችን ማህበረ ቅዱሳን የምስረታ በዓሉን 30ኛ ዓመት እያከበረ ነው ያለው። ከሚያከብረው ከሚዘክራቸው ብዙ ተሞክሯቸውን ደግሞ ለትውልድ ከሚያስቀጥሉት የማህበሩ መስራች እናቶች እንዲሁም እህቶች ጋር ልዩ የአብርሃም እንግዳ መርሃ ግብር ይዘንላችሁ ቀርበናል። ከእኛ ጋር ከሆናችሁ በድጋሚ ብዙ ታተርፋላችሁ። አብራችሁን ቆዩ። እናቶች ጋር ቆይታ ለማድረግ እዚህ ዓለም ባንክ አካባቢ ተገኝተናል። የተገኘ ነው ከወይዘሮ አይን አለም ታዬ ቤት ነው። እንግዲህ እንግዶቼ እንዲህ ባለ በአማረ ሁኔታ ተገናኝተናል። እዚህ እናቶችና እህቶች ሕይወት ውስጥ ማህበረ ቅዱሳን በትልቁ ተሰርቷል ተብሎ ይታመናል። እንዴት ነው የተሰራው ማህበረ ቅዱሳን ከየት ወደ የት የሚለውን በቆይታችን የምናገኘው ነው የሚሆነው። እንግዶቼ ፈቃዳችሁ ሆኖ የቀደመ የአሁኑንም አገልግሎታችሁን ለትውልድ ልታካፍሉ በዚህ በአማረ ኢትዮጵያዊ አቀባበል ስለተቀበላችሁን እጅግ አድርጌ አመሰግናለሁ። እንኳን አደረሳችሁ። እንግዶቼን አንድ ባንድ አስተዋውቄ መርሃ ግብሩን እንጀምራለን ማለት ነው። የመጀመሪያዋ እንግዳችን ወይዘሮ አይናለም ታየናት በማህበረ ቅዱሳን ብቸኛዋ የስራ አመራር አባል ናት። ሁለተኛዋ ወይዘሮ ድርቤ ሰንበታ የሰበታ ወረዳ ማዕከል አገልጋይ ናት። ሌላኛዋ እንግዳዬ ወይዘሮ የሱነሽ ተሾመ የእቅድ ክፍል ምክትል ኃላፊ በመሆን ቤተክርስቲያኗን የምታገለግል ሌላዋ እህታችን ናት። ሌላዋ ወይዘሮ ትርንጎ ኪዳነ ማርያም ዝናሽ ብርሃኑ እህታችን ናት። ብዙ ማህበረ ቅዱሳን ሲነሳ ብላቴ መሰረቱ እንደሆነ በታሪክ ይነገራል። ብላቴ እነማን ነበሩ? እነዚህ እናቶች ከብላቴ ብዙ ዋጋ ከፍለው ማህበረ ቅዱሳን ማህበረ ቅዱሳን ተብሎ የአንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርባ አጥንት እንዲሆን ብዙ ያገለገሉ እህቶች ጋር ነው ቆይታ የምናደርገው። ቆይታችሁ ከኛ ጋር ይሁን። እንዴት ናችሁ? እንኳን አደረሳችሁ በድጋሚ። እንግዲህ መቼም አገልግሎት ከልጅነት መሰረት የሚነሳ ነውና ወደ ቤተ ክርስቲያን አገልግሎት እንዴት መጣችሁ የሚለውን የ30 ዓመቱን ታሪክ በዚህ መነሻ ሀሳብ እንጀምረው እስቲ። ከማን ልጀምር እንግዲህ? ከማን? ከወይዘሮ አይናለም ተብያለሁ።
እሺ፣ እግዚአብሔር ይስጥልኝ። ወደ ቤተክርስቲያን አገልግሎት የመጣሁት ወደ ተቋም በገባሁ ጊዜ በ1982 ዓመተ ምህረት በግቢ ጉባኤ ይማሩ ከነበሩ ተማሪዎች ወይም ከልጅነታቸው ሰንበት ትምህርት ቤት ያደጉ ተማሪዎች ወደ ቤተክርስቲያን ሲሄዱ ከእነሱ ጋር በመገናኘትና በአንድ ላይ ከዛ ጋር ትምህርት የግቢ ጉባኤ ላይ ትምህርት በመጀመር ነው ወደ አገልግሎት የመጣሁት።
በመጀመሪያ ፈጣሪያችን አምላካችን እግዚአብሔር ቀናትና ዓመታትን ባርኮ ለዚህች ዕለትና ሰዓት ስላደረሰን አመሰግነዋለሁ። እኔም እንደ እህቴ አይናለም ወደ ቤተክርስቲያን በደንብ የመጣሁት ግቢ ከገባሁ ነው በ1983። ከዛ በፊት የነበረኝ የቤተክርስቲያን ሕይወት ለቅዳሴ ከመሄድ የዘለለ አልነበረም።
እኔ ወደ እግዚአብሔር ቤት የመጣሁት በሕፃንነቴ ተክለ ሃይማኖት ነበረ ያደግኩትኝ። መካህ ደናግል ዘማሪ ነበርኩኝ። ከዛ ያው እዛ እያገለገልኩ እያለሁ ከዛ በመቀጠል ደግሞ ያው ትምህርት ተጨረሰና ወደ ቲቲአይ ገባን ጅማ። ከዛ ደግሞ ወደ ብላቴ ሄድን። በዚህ አኳኋን ነው የጀመርኩት።
እኔ አገልግሎት የጀመርኩት በልጅነቴ ነው። ሰባተኛ ክፍል እያለሁ ሰንበት ትምህርት ቤት ከ1 እስከ 6 አጥቢያችን ላይ ሰንበት ትምህርት ቤት አልነበረም። ሰባተኛ ክፍል ስገባ አርሲ ሮቤ ቅዱስ ሚካኤል ቤተክርስቲያን ሰባተኛ ክፍል ጀምሬ ሰንበት ትምህርት ቤት አገልጋይ ነበርኩኝ ከ76 ዓመተ ምህረት አካባቢ ማለት ነው። እንዲያውም የዛን ጊዜ ለአገልግሎት ስንሳተፍ ለመዝሙር እዛ ይሄዳሉ፣ ለኪነት ግን እኛ ጋር አይሳተፉም የሚል ትምህርት ቤት ላይ በጣም ብዙ ተጽዕኖ ይደረግብን ነበረ። አንድ ቀን ሙሉ ቀን እንደውም ተዘግቶብን ውሏል ቀበሌ ውስጥ ማለት ነው። እና ከዛን ጊዜ ጀምሮ በሄድኩበት ሁሉ ሰንበት ትምህርት ቤት ባለበት ቤተክርስቲያን እየሄድኩኝ ጉባኤ እሳተፋለሁ። ከዛ ከልጅነት ጀምሬ ነው ሰንበት ትምህርት ቤት አገልግሎት ጀምሬ የነበረው ማለት ነው።
ከዛ በኋላ እንዴት ጠነከረ አገልግሎት?
ያው ከዛ በኋላ እኔ ያው ከአርሲ ሮቤ ወደ ናዝሬት አጼ ገላውዴዎስ ትምህርት ቤት ነው ማትሪክ የተፈተንኩት። እዛ እግዚአብሔር አብ ቤተክርስቲያን 13 ቀበሌ ቅርባችን ነው። እዛም ሰንበት ትምህርት ቤት እሳተፋለሁ እየሄድኩኝ ጉባኤ እከታተላለሁ፣ አልቀርም ቤተክርስቲያን። ከዛም ሰበታ ነበርኩኝ ቅዱስ ገብርኤል ቤተክርስቲያን፣ እዛም ሰንበት ትምህርት ቤት እያለ ያው እስከ ጅማ ቲቲአይ እስከሚሄድ ድረስ፣ እዛም ደግሞ ጅማ ቲቲአይ ከድርቤ ጓደኛዬ ሰንበታ ድርቤ ሰንበታ ጋር ቅድስት ኪዳነ ምሕረት ጅሬን ማለት ነው ጅማ። እዛም ደግሞ ያው ቤተክርስቲያን ፈልገን ሰንበት ትምህርት ቤት እንካፈል ነበረ። እንደዚህ እንደዚህ እያለ እስካሁን ድረስ እንግዲህ በአገልግሎት ላይ ይገኛለሁ። እግዚአብሔር ይስጥልኝ።
እግዚአብሔር አምላካችን ለዚህ ቀን ስላደረሰን እድሜና ጤና ሰጥቶ ክብርና ምስጋና ለሱ ይሁን። ያው እኔም ቤተክርስቲያን አገልግሎት የጀመርኩኝ ከልጅነቴ ነው። አዲስ አበባ ብስራተ ገብርኤል አንቀጸ ብርሃን ሰንበት ትምህርት ቤት ዝንዬ እንዳለችውም በነበረው መንግስት ህጻናት የኪነት ባንድ ተብሎ በየቀበሌው ተደራጅቶ ዘፈን ያዘፍኑ ነበር እና እናቴ ደግሞ ቀበሌ በጣም ስለምትፈራ ሂዱ ትለናለች እያስገደደችን፣ ቅዳሜና እሁድ ይመስለኛል። እና ቅዳሜ ከሰዓት በኋላ እሁድ ጠዋት እኔና እህቴ ጠፍተን ገብርኤል ነበር የምንሄደው። ገብርኤል እየሄድን መዝሙሩን እያዳመጥን በመስኮት ነበር የምንከታተለው። ግቡ የሚለንም ሰው አልነበረም። መጨረሻ ላይ እንደው አንድ ወጣት ግቡ ሲለን ከደስታ ብዛት የወንድና የሴት አቀብ ቦታውን ለይተን አናውቅም። ሄደች ከወንዶች ጋር ተቀመጥን፣ ህጻናት ስለነበርን ማለት ነው። ከዛ ያው አስተካከሉን፣ ደስ ብሎን እያገለገልን ወደ አባልነት ገባን፣ ወደ አገልግሎት ገባን። በመዝሙር ክፍል እያለን እዛ አደግን። ከዛም በኋላ ያው ተቋም ስገባ ጅማ ዝንዬ እንዳለችው አብረን ነበርን። አብረን ኪዳነ ምሕረት እናገለግላለን። እስካሁን ድረስ በአገልግሎት ውስጥ ነው ያለነው ማለት ነው።
በአገልግሎትም በጓደኝነትም ረዥም ዘመን እኮ ነው። ደስ ይላል በጣም። በዛ ዘመን አገልግሎት ምን ይመስል ነበር?
እኔ የተማርኩበት 6 ኪሎ ዩኒቨርሲቲ ነው፣ social science FBA፣ በኋላ ላይ FBA የሆነው ማለት ነው። እዛ እየተማርን እያለ ነው ወደ accounting ነበር እኔ መማር። እዛ እየተማርን ሁለተኛ አመት ላይ ነው እንግዲህ ወደ ብላቴ የሄድነው። እዛ እያለን ምስካየ ኅዙናን ያኔ አባ መዓዛ ነበሩ። ማታ የ11 ሰዓት የሰርግ መርሃ ግብር ሁሌ እንከታተል ነበረ።
በሳምንት እሁድ እሁድ የግቢ ጉባኤያችንን መርሃ ግብር እንከታተላለን፣ መዝሙር እናጠናለን። መዘምራን ሆነን እኛ መዝሙር እያጠናንም መዝሙር በጉባኤ ላይ እናቀርባለን። ዶርማችን ውስጥ ደግሞ የጽዋ መርሃ ግብር ነበረን። ዶርማችን ውስጥም አባ መዓዛ ጋር የሰርክ መርሃ ግብር ላይ የተማርነውን እርስ በርሳችን እዛ በተራ እንማማር ነበር፣ dorm ውስጥ ማለት ነው። በዛ ሁኔታ እያለን ነው ወደ ብላቴ የሄድነው ማለት ነው። ከዛ ውጭ ደግሞ ምን ነበረ? የአንድነት ጉባኤም ነበር። የ4 ኪሎ፣ የ5 ኪሎ፣ የ6 ኪሎ እና የኮተቤ የግቢ ጉባኤ የአንድነት መርሃ ግብር በወር አንድ ጊዜ ነበር። በወር አንዴ መጀመሪያ የጀመሩት አባ ብእሴ ሰላም ያኔ እሳቸው እያሉን ቅዱስ ጳውሎስ ኮሌጅ ነበር የምንሄደው። ያው እሳቸው አሁን ወደ ሌላ ከቀየሩት እነዛ መነኮሳት ውስጥ ነበሩ። ተሀድሶ እንቅስቃሴ ውስጥ ገቡ በኋላ ላይ እኛ ያኔ በወር አንዴ ቅዱስ ጳውሎስ እዛ እንሄዳለን፣ እንማራለን፣ እንመካከራለን። እንዴት አድርገን ጉባኤው እንደሚስፋፋ መመካከር አለ። በዛ ሁኔታ ቆይተን ማታ እንመለሳለን። እዛው ካፌ እዛው በልተን ቅዱስ ጳውሎስ ኮሌጁ መግቦን የፍቅር ማዕድ ተቋድሰን አባቶች ምክር አግኝተን እንመጣለን። በወር አንዴ እየሰፋ መጣ። በኋላ ላይ ብዙ ተማሪ እየሆነ በአውቶቢስ ነው የምንሄድ የነበረው። አንዴ ተከራይተን እየሰፋ ሲመጣ ቤተ ክህነት አዳራሽ እንዲፈቀድ ተደርጎ ወደ ቤተ ክህነት አዳራሽ በወር አንዴ ወርሃዊ ጉባኤ እየተባለ በዛው የቀጠለው ማለት ነው። ይህን ጀምረን እያለ ነው እንግዲህ እዚህ ጋር የተጀመረው አንድነት ጉባኤ ሰፍቶ እነዚህ አምስቱ ተቋማት ብቻ ሳይሆኑ የኢትዮጵያ በሙሉ መሰባሰብ አለበት ብሎ አስፍቶ እግዚአብሔር በራሱ ፈቃድ ደግሞ ወደ ብላቴ ወስዶ አንድ ላይ ሁሉንም ሰበሰበው ማለት ነው። በዚህ ሁኔታ ነበር መጀመሪያ ያለ ነው።
እሺ እሱዬ የት ነው የተማርሽው? ምን department ነው የገባሽው?
እሺ፣ የተማርኩት 4 ኪሎ የሳይንስ ፋክልቲ ነው። የተማርኩት field statistics ነው። እንግዲህ እግዚአብሔር ፈቅዶ በ1983 ነው የገባሁት አንደኛ ዓመት። እንግዲህ ከእህቶቼ ከወንድሞቼ በረከት ሊያካፍለኝ በዛው አመት ነው ብላቴ የዘመትነው። ከብላቴ መልስ በመንበረ መንግስት ቅዱስ ገብርኤል ቤተክርስቲያን አምደ ሃይማኖት ሰንበት ትምህርት ቤት ለከፍተኛ ትምህርት ተቋማት ተማሪዎች ልዩ መርሃ ግብር ተዘጋጅቶ ያው ግቢ ጉባኤ ማለት ነው፣ እዛ እንማር ነበር። ከዛ መልስም ወንድሞች ብርቱ ወንድሞች ነበሩ፣ ዲያቆናት፣ እህቶችን ለማበረታታት የተለያየ ርዕስ እየሰጡን እርስ በርስ እህቶች እዛው ግቢያችን ውስጥ ለምሳሌ ስለ ገነት የሚል ርዕስ አንዳችሁ ጥናት አቅርቡ፣ ስለ ሲኦል፣ ስለ ሌላም በቤተ ክርስቲያን እነኚህ ርዕሶች ምንድን ናቸው፣ እንዴት ነው ቤተ ክርስቲያን የምታምነው የሚለውን ለተለያዩ እህቶች ይሰጡናል። ይህን ርዕስ በዛ ዙሪያ የተለያዩ የቤተ ክርስቲያን መጽሐፍትን አንብበን ለራሳችን ለእህቶች ማለት ነው እንሰባሰብና ማታ ላይ እሱን እንወያያለን። እንደዛ እያደረጉ ዶግማውንም በቤተ ክርስቲያን በሰንበት ትምህርት ቤቱ እንድንማር ሌሎችም የቀኖና ስርዓቶችንም ሌሎችንም መጽሐፍትንም እንድናነብ ማናገኛቸውን መጽሐፍት ሁሉ በመስጠት እዚህ ላይ እንደው ሳልጠቅሰው ባላልፍ ደስ የሚለኝ ወንድማችን ዶክተር ፍስሐ ተሰማ በጣም ይጥር ነበር እህቶችን ለማትጋት ማለት ነው። እና እንዲህ እየተማማርን እርስ በርስ ቅዳሜና እሁድ ደግሞ ያው በሰንበት ትምህርት ቤቱ አምደ ሃይማኖት እየሄድን እየተማማርን ያው ግቢ ጉባኤ ተመሰረተ ማለት ነው።
እንግዲህ ዩኒቨርሲቲ የገባችሁት ለመማር ነው፣ ትምህርት ለመማር ነው። የትኛው ዩኒቨርሲቲ እንደሆነ department ኡንም በዛው ትነግርኛለሽ። ድንገት ግን እንግዲህ በተለያየ ዓመት የተለያየ ዩኒቨርሲቲ ተማሪዎች ለሀገራዊ ጥሪ መጣ። ያ ማለት ብላቴ ዘመቻ ማለት ነው። ብላቴ ዘመቻ ማለት ነው። ስሜቱ እንዴት ነበር? እንዴት ተቀበላችሁት?
እኔ ዝንዬና ድርብ አንድ ጅማ TTI ነበርን። እዛ እኔ አሁን ያው ከአዲስ አበባ እንደሄድኩኝ የማላውቀው ሀገር ስለሆነ ወጥቼ አላውቅም፣ ፈሪ ሆንኩኝ። ከዛ በኋላ እኔ ሰንበት ትምህርት ቤት እንደውም አላገለገልኩም እዛ፣ ግን ጠዋት እሄዳለሁ፣ ማታ 10 ሰዓት ላይ ቶሎ ጉባኤ ሄጄ አየት አድርጌ ወደዛ ወደ TTI እገባለሁ። ኪዳነ ምሕረት እሄድ ነበረ፣ ግን ሰንበት ትምህርት ቤት አላገለገልኩም እዛ። እና እንደዛ እንደዛ እያልን ያው አመቱ መጋቢት ላይ ደረሰ። ያው መጋቢት አንድ ላይ መጋቢት 29 ከጅማ አንድ ላይ ተሰብስበን ብላቴ ገባን ማለት ነው።
ወደ ብላቴ ስትሄዱ እንደው ከባሱ ውስጥ አይዟችሁ ችግር የለም እየዘመርን መሄድ እንችላለን፣ እየዘመርን ነው መግባት ያለብን ወደ ውትድርና ምናምን እያልሽ ትቀሰቅሽኝ ነበር አሉ።
እንድንበረታታ ያደረገን ጉዳይ ቀድሞ የዘመቱት ወንድሞቻችን እነ ዶክተር ነዋይ ናቸው። የተወሰነ ቀን ይቀድሙናል እነሱ ሲሄዱ ግን በጣም አዝነን አልቅሰን የሸኘናቸው። እንደውም ስነ ጽሁፍ አቅርበን ጅማ ኪዳነ ምሕረት በእንባ እንደውም የቅዱስ ጳውሎስን መልእክት ጠቅሰን እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ ነው የሚለውን ጥቅስ ጠቅሼ ጽሁፍ አቅርቤ እያለቀስን የሸኘናቸውና የእነሱ ከኛ መሄድ ለቀሪዎቹ ምን ተስፋ አለን በሚል ነበር ያለቀስ ነው። ከዛ ከተወሰነ ቀን በኋላ ሄዱ ስንባል በጣም ተደሰትን። ወደ ወንድሞቻችን ነው የምንሄደው፣ ወደ ሀገር ጉዳይ ነው፣ ሁሉም ነው በመላ ኢትዮጵያ ነው የተጠራው። ስለዚህ የተማርነውን የእግዚአብሔርን ቃል ደግሞ ተግባራዊ እያደረግን ወደ ብላቴ ገባን። ስንገባ እህቶቻችን ናቸው እና አይንዬ ናቸው የተቀበሉን። እነ ሲስተር ብርቃየው ሌላም አለች፣ እነ ሱነሽ ናቸው የተቀበሉንና እንደሄደን ተቀላቀልን ከነሱ ጋር። ቀጥታ ያው መደበኛ ስልጠና እንዳለ ሆኖ የማታውን መርሃ ግብር ደግሞ ተቀላቅለን አብረን ማገልገል ጀመርን ማለት ነው።
ጥሩ እንግዲህ ብላቴ ላይ ብዙ የምናወራቸው ነገሮች አሉ። አብራችሁ ከተማራችሁ ወደ ዘመቻ ያልሄድሽበት ምክንያት ምንድን ነው አንቺ?
እሺ፣ እግዚአብሔር ይስጥልን። ጓደኛዬ ያው እንግዲህ ሌሎቹን ስታበረታታ ነበረ፣ እኔን አላበረታታችኝም። እንዲያውም ሻንጣዋን ይዤ ለእናቷ እንዳደርስ ነው የሰጠችኝ። ፈርቻ አይደለም የቀረሁት። በነገራችን ላይ አሁን አለመሄዴ በጣም ይቆጨኛል። እነሱ ሲያወሩ ዝም ብዬ ማዳመጥ ነው። ያው ለነገሩ ብዙ ስለምሰማ ሄድኩ ያህል ይሰማኛል። እነሱ ጋራ ብዙ እናወራለን በዚህ ጉዳይና እኔ ለነገሩ የቀረሁት እውነት ለመናገር ይሄ መምህርነትን ሙያ አልፈልገውም ነበረ። እንዴ ለምንድን ነው እሱ እኔ አስተማሪ መሆን ሳልፈልግ ገብቼ ሄጄ ብዙ እንትን ዋጋ መከፍለው ብዬ ነው የቀረሁት። ማትሪክ የተፈተንኩት ቅድም ጠቀስ እንዳደረግኩት ናዝሬት አፄ ገላውዴዎስ ትምህርት ቤት ነው 1981። ነጥቤ ለሳይንስ secretarial science የሚባል ትምህርት አለ። እሱን ለመግባት አላስቻለኝም እና 1982 ሙሉን አመት ሳጠና ሳነብ ነበረ ሰበታ ሆኜ ማለት ነው። ተመልሼ ማትሪክ ወሰድኩኝ። ያው ድጋሚ ስፈተን ነጥቡ እየራቀ ሄደ። የተመኘሁትን አላገኘሁም። እዛ ደግሞ ሰበታ እያለን አዲስ አበባ ዙሪያ ላይ ይመደባሉ TTI የሚማሩ ሰዎች እንደተባለው እውነትም ሆለታ ላይ ተመደብኩኝ ተምሬ ስመጣ ማለት ነው። እና እዛ ሰበታ እያለሁ ተወዳደርኩኝና ጅማ TTI ገባን። እሷን የሚያገኘዋት እዛ ነው። አንድ dorm ነን፣ አንድ አልጋ ላይ ነው የምንተኛው። በአገልግሎት ቤተክርስቲያን ልጅ ናት እሷ፣ እኔም እንደዛው። ቶሎ ብለን ወደ ሰንበት ትምህርት ቤት እንሄድ ነውና ጠዋት ጠዋት ነጠላችንን ለብሰን ኪዳን ነው፣ ምንም አንለያይም በምንም በቃ። እና ምንድነው እኔ አሁን እዛ አስተማሪነትን የናቅኩ ሳይሆን እግዚአብሔር የፈቀደልኝ እንጀራዬ በቃ እስካሁን ድረስ በአስተማሪነት አለ። አሁን ማስተማር ስጀምር አሁንም 30 ዓመት እንግዲህ
አስተማሪ ነሽ አሁን? አስተምረሻል፣ ትውልድ ቀርጸሻል።
አዎ በጣም ተመችቶኝ ማለት ነው፣ ወድጄው ሙያውን። እንዲያውም ያንን ለምንድን ነው ያሰብኩት እያልኩኝ አንድ አመትስ 1982 እንደው ያንን የምፈልገውን ልማር ብዬ አንድ አመት ማቃጠሉ እየተናደድኩኝ ማለት ነው። ለአገልግሎት ምቹ ነው መምህርነት፣ የተከበረ ሙያ ነው። አይምሮሽ ነፃ ነው። ተማሪዎች ጋር ነው የምንውለው። ምንም በቃ በጣም በደስታ ነው 30 ዓመት ያገለገልኩት። ትውልድ ቀርጫለሁ። አሁን ለብዙ ስራ የበቁ ልጆች አሉኝ ማለት ነው። እና ሌላ አሁን ያንን ለመማርም ሌላ ትምህርትን ለመማርም አላሰብኩም። ተመቸኝ፣ ልጆችን ለማሳደግ ተመቸኝ፣ አገልግሎት ተመቸኝ። እዛውን እያሳደግኩ የሄድኩት ሙያውን ለማለት ነው። እግዚአብሔር ይስጥልኝ።
ስለዚህ ያው ብላቴ አልዘመትሽም። ያኔ ሀገር ለሀገሬ የሆነ ነገር አስተዋጽኦ ባላደርግም ትውልድን ለ30 ዓመት ቀርጫለሁ፣ ከዘማቾች በላይ ነኝ እያልሽን ነው?
አዎ ነው የተከበረ ሙያ ነው።
ነው አይደል እንዴ? እሺ።
ብዙ ስራ የያዙ ሆለታ ተመድቤ ብዙ ትልልቅ ቦታ ላይ ያሉ እኔ ማላቃቸው እነሱ ግን እየጠሩ የሚያስተናግዱኝ በተለያየ መስሪያ ቤት ስገባ አስተምርሽኛል በዚህ ዓመት እኔ አላስታውሳቸው እየጠሩ የሚያስተናግዱኝ ብዙ ልጆች አፍርቻለሁ። 30 ዓመት ቀላል አይደለም። ይህን ሁሉ አድርጌያለሁ። እኩል ነን። ያው እነሱም ዘምተው ሲመጡ እኔም ባልዘምት አንድ ላይ ነው ግቢ የተገናኘ ነው። ባልዘምትም ያው እኩል አንድ ግቢ አገልግሎት ላይ ነን እስካሁን ድረስ።
እሺ፣ ያው ሻንጣውንም ልብሷንም ለእናቷ አድርሰሻል።
አድርሻለሁ። አድርሻለሁ።
ዋናው ነገር እሱ ነው።
እውነት ነው።
እሺ፣ ወደ ወይዘሮ እሺ ድርቤ።
እዚህ ላይ እኔ ስለዚህ እንዬ መናገር እንፈልገው ምርመራ ተደረገልን ጠቅላላ ተማሪ fit unfit ተብለን ማለት ነው። Fit የተባለው ብቁ ናችሁ ትሄዳላችሁ ትዘምታላችሁ ነው። ሁለታችንም fit ሆነናል። የደም ምርመራ ተደርጎልን ማለት ነው። እና እኔ ለመሄድ ወሰንኩኝ። ዝንዬ ግን በፍጹም አልሄድም ብላ አለቀሰች። አሁን ቅድም ተናግራለች። ትልቁ ዋናው ምክንያቷ ግን ቤተሰቦቿን በጣም ትወዳለች ዝንዬ፣ እናትና አባቷን። በፍጹም እኔ እናትና አባቴን ሳልቀብር ሄጄ አልሞትም ነው ትልቁ። እንደውም ጉልበቴ ላይ ወድቃ ጉልበቴን ይዛ አትሂጂብኝ ብላ ነው ያለቀሰችው። እኔ እንደውም በፍጹም እሄዳለሁ ብዬ ነው ቆርጬ የተነሳሁኝና ዝንዬ ይህንንም እንዳዘነግፍዬ።
እሺ፣ ወደ ወይዘሮ አይናለም ወደ አንቺ እመጣለሁ። አገልግሎቱን ከዩኒቨርሲቲ ትምህርታችሁ ጋር እንዴት ተወጣችሁት? በይፋ በነፃነት የማገልገል ነገሩ ችግር አልነበረውም ወይ በዛ ዘመን? እሱን አውሩኝ እስቲ።
ከብላቴ በፊት በእርግጥ የክህደት ዘመን ነበረ። ያው የኢሰፓ ተብሎ ቤተክርስቲያን መሄድ የሚከለከልበት፣ ክርስትና ማንሳት የፖለቲካ አባል የፓርቲ አባል የሆነ ሰው ክርስትና ማንሳት የሚከለከልበት ዘመን ነበረ። ግን እኛ ሰንበት ትምህርት ቤት እየሄድን የግቢ ጉባኤያችንን ለመካፈል ለመማር አልተቸገርንም በዛን ወቅት። ሌላም የተሃድሶም እንቅስቃሴ ነበረ። በግቢ እንደውም የግቢ ጉባኤ እንዲጀመርም ዋና እንትን የሆነው ያኔ በ77 እንደሚሉት እንደምንሰማው የተሃድሶ እንቅስቃሴ በጣም የጠነከረ መሆኑ ነው። ወጣቱ ከቤተ ክርስቲያን እያስኮበለለ ስለነበረ የተሃድሶ እንቅስቃሴ እንዴት አድርገን የቤተ ክርስቲያንን ወጣት እንያዝ በሚል የጀመሩት ነው እና አሁንም እኛ ስንገባ ያንኑ ነው እያጠናከርን የቀጠልነው። ወደ ግቢ ሲመጡ ተማሪዎች ሁሉም ለመቀበል ተዘጋጅቶ ይጠብቃል እና እኛም በተዋህዶ የነበሩትን ልጆች አቀባበል እናደርጋለን። በዛው በግቢ ጉባኤያችን እንሄዳለን። ግቢያችን ውስጥም በየዶርማችን የምናደርገውን ነገር የሚከለክለን አልነበረም። የዛን ያህል ተቃውሞ አልነበረብንም። በየዶርማችን መርሃ ግብራችንን እስኪጠብ ድረስ ኮሪደሩም ጥብብ ብሎ ነው በየአልጋው ላይ ተደራርበን ምናምን መርሃ ግብር የምናደርግ የነበረው እና የዛን ያህል የመከልከል ችግር አልነበረውም። እንደውም ያኔው ሳይሻል አይቀርም ካሁኑ። ያኔ የክህደት ዘመን ይባላል እንጂ ያሁኑ የባሰ ይመስለኛል። ዳቧችንን እናወጣለን፣ ብንፈልግ ለኔ ቢጤ እንሰጣለን። የፈለግ ነጠላችንን ለብሰን እንሄዳለን፣ እንገባለን፣ የጾም እናሰራለን። አንዳንዴ እምቢ ሲሉን ያኔ የሙስሊሞች ሽሮ ስለነበረ ሽሮ እንበላለን። በዓላችን ሲሆን እንዳሁን ማሰራት እንዲህ ለብቻ አልነበረም ያኔ በራሳችን ነው የምንፈስከው እንጂ የዛን ያህል ተጽዕኖ አትካፈሉም የሚል በግቢ ጉባኤ ላይ እንዲህ መርሃ ግብር አታደርጉም፣ ነጠላ ለብሳችሁ አትሄዱም፣ ዳቧችሁንም ማውጣት አትችሉም። አሁን ያለው ተጽዕኖ ለኔ ከዛን ዘመን ከክህደት ዘመን የባሰው ያሁኑ ነው ለኔ ማለት ነው።
ብላቴ እንግዲህ ከተለያዩ አካባቢዎች፣ ዩኒቨርሲቲዎች፣ ኮሌጆች የመጡ ኦርቶዶክሳውያን ተማሪዎች ህብረት የተፈጠረበት አጋጣሚ ነው የነበረው። እንዴት ነው ወታደራዊ ስልጠናውንና መንፈሳዊ አገልግሎቱን መገናኘቱን እንዴት አድርጋችሁ ነው መሳ ለመሳ ስትከውኑት የነበረው ብላቴ ውስጥ?
እሺ፣ ያው ወታደራዊ ስልጠና በመንግስት በውትድርና ስርዓት የሚሄድ ስለነበረ ያው እሱ የኛ ስራማ ስላልነበረ ያው ግድ እናደርገው ነበር። መንፈሳዊውን ህይወት ታላላቅ እህቶች ስለነበሩን ብርቱ የሆኑ እህቶች እነሱ አንድ ኬስፓን ውስጥ እየተሰበሰብን ያው ጸሎት ያስጀምሩናል፣ ትምህርት ያስተምሩናል። ስለዚህ በዛ መንገድ በእነሱ ብርታት ኬስፓን እዛ የነበርንበት ቦታ ማለት ነው።
ኬስፓን ምንድን ነው?
ብላቴ የምናድርበት የነበረ ግማሽ በርሜል የሚመስል ቅርጽ ያለው በብረት የተሰራ dome shape ድንኳን አይደለም፣ ግን
ድንኳን ነው? ጎጆ ቤት ነገር ነው።
የብረት ግማጅ የበርሜል ግማጅ የሚመስል እዛ ውስጥ አልጋዎች ገብተው የምናድርበት የነበረ ማደሪያችን ነው ኬስፓን የሚባለው። እንግዲህ በእርግጥ ለሴቶቹ የተለየ እንክብካቤ ተደርጎልን ነበር። ያኔ ጥጥ ከውስጡ ሙቀት በጣም ኃይለኛ ሙቀት ስለነበር በቦታው ጥጥ ውስጡ ላይ ተነፍቶ ጥጡ ያን ሙቀት እንዲስብ ተደርጎ እዛ ውስጥ ነበረ የምናርፈው ማለት ነው። ማረፊያችን ቦታ ኬስፓን ይባላል። ስለዚህ እዛ ከስልጠና ከውትድርና ስልጠና መልስ ማታ ማታ ጸሎት ያው እንደሚደረግ ተነገረን። ስለዚህ ኦርቶዶክሳውያን የሆኑ እህቶች ፍላጎቱ ያላቸው ከየኬስፓኑ ከየተለያየ ዩኒቨርሲቲዎች የትምህርት ተቋማት የመጣ ነው እህቶች እየሄደን እዛ ቦታ ላይ በነዛ ታላላቅ እህቶቻችን ጸሎት መሪነት ጸሎት እናደርግ ነበር። ትምህርትም እንደዛው ይካሄድ ነበር። በዚህ መንገድ ነበር እንግዲህ ሁለቱንም እንግዲህ እግዚአብሔር ፈቅዶ ሁለቱንም ተሳትፈን መጥተናል ማለት ነው።
ከምታስታውሻቸው ታላላቅ እህቶች መምህራን እስቲ እነማን ነበሩ? እንዴት አድርገው ነው ሴት እህቶች የእግዚአብሔርን ቃል በምን መንገድ ነው ስትማማሩ የነበረው?
እኔ የሚገርመው ነገር አሁን ቤተክርስቲያን ባለበትና እንዲህ ሰንበት ትምህርት ቤት ማቋቋም በየገጠሩ ምናምን ስንሄድ ከምናሳልፈው በላይ እዛ ያሳለፍኩት ጊዜ በጣም በጣም በሕይወት ዘመኔ ሁሉ ያስደስተኛል። ምክንያቱም ቄስ በሌለበት፣ መስቀል በሌለበት፣ ዲያቆናት ቀሳውስት በሌሉበት እጅግ በጣም የሚያስደስት እግዚአብሔር በቁሙ ራሱ ቆሞ የሚያስተምረን ነበር የሚመስለን። እህቶቻችን ታላላቆቹ ሲያስተምሩን እኛ ስንማር፣ እኔ ጅማ እያለሁ እፈራ ነበረ፣ ሰንበት ትምህርት ቤት ምናምን አልሄድም ነበር። በዛ በኬስፓን ውስጥ ግን ሰዓቱ እስኪደርስ ሁሉ በጣም ይናፍቀኝ ነበር። ማታ ላይ ዝማሬው፣ ትምህርቱ፣ እንደገና ደግሞ በዛ ኢሰፓ በሚባል ፖለቲካ ዘመን ያሉ ሰዎች ራሱ መጥተው እንኳን ይሄን አታርጉ አይሉንም ነበር። በቃ ይሄ ብረት ነው፣ በጥጥ የተሸፈነ ነው። ድምጻችን ራሱ ግቢውን ነበረ እንትን የሚለው መዝሙር ሲዘመር ትምህርት ሲማር። እና ያ ጊዜ እኔ ታላላቅ እህቶቻችን ብላለች እህቴ፣ እኔም በጣም በቃ በዘመኔ ሁሉ ልደታን ባሰብኩ ቁጥር ራሱ ያስደስተኛል። ያንን ዘመን ሳስበው አሁን ቤተ ክርስቲያን ቀሳውስት፣ ዲያቆናት ሁሉም ነገር በተመቻቸበት ካለነው በላይ እግዚአብሔር ያገለገለን እኛም የችሎታችንን ያገለገልንበት ዘመን ስለሆነ እጅግ በጣም ያን ዘመን በጣም አስታውሰዋለሁ። ደስ የሚለኝም ዘመን ነው።
እሺ ድርብዬ፣ እንደው ያስተምሩ ከነበሩ እህቶች መካከል በዛውም ክብር መስጠት ስለሚያስፈልግ፣ ምክንያቱም እነዛን ጠንካራ እህቶች እናንተ ባታገኙ በዚህ መልክ አትሰሩ፣ እናንተ ባትኖሩና ማህበረ ቅዱሳን ደግሞ እንዲመሰረት ታላቅ የሆነውን እህታዊ ጥረት ባታደርጉ ዛሬ እኛ በማህበር ውስጥ በነፍስም በስጋም የምንጠቀም ትውልዶች አንሆንም ነበር። ከምታስታውሷቸው ታላላቅ እህቶች መምህራን በዚሁ እንደው ክብር ሰተንም ለማለፍ እስቲ እነማን ነበሩ?
እሺ፣ እግዚአብሔር ይስጥልኝ። መምህራኖቻችን ወይም የስብከተ ወንጌል ኃላፊዎች ልበላቸው፣ አለም ፀሐይ መሰረት፣ አበበች ጌታቸው፣ ብርቃየው፣ ቅድስት ቦቦሻ፣ እኔም ራሄል የስብከተ ወንጌል ኃላፊዎች ማለት እንችላለን። እና ያው በሰንበት ቤት ውስጥ ያሳለፍነው ህይወት ይመስለኛል የጠቀመን። ሌላው ደግሞ ወንድሞቻችን ትምህርታዊ ጽሑፍ ይልኩልናል። ያን ይዘን ማታ ማታ በተራ ነው ስብከተ ወንጌሉን የምናካሄደው። ፕሮግራም መሪ አለ፣ በጸሎት የሚከፍት አለ፣ ወንጌል የሚያስተምር አለ። እንደገና ደግሞ ከመላ ኢትዮጵያ የመጡ እህቶቻችን ስለሆኑ በየዩኒቨርሲቲው ነው ሰይመን ቀናትን የመደብን። ሰኞ ለምሳሌ የጎንደር ዩኒቨርሲቲ ተማሪዎች ከሆኑ፣ የጎጃም፣ የባህር ዳር ከሆኑ ማክሰኞ ደግሞ የጅማ ዩኒቨርሲቲ ተማሪዎች፣ ሮብ ደግሞ የአዲስ አበባ ዩኒቨርሲቲ ተማሪ እያልን እስከ እሁድ ድረስ መድበን ነው። እና በዛ መሀል ትልልቅ እንግዲህ ስራ የሰሩት ቅድስት ቦቦሻን ስታስተምር፣ አበበች ጌታቸው ወንጌል ስታስተምር፣ እንዲሁም አለም ፀሐይ መሰረት ወንጌል ስታስተምር ልዩ ነበር። በቃ እነሱን በደንብ ነው የማስታውሳቸው።
እንግዲህ በዛ ዘመን ትልቁን አስተዋጽኦ ያደረጋችሁ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ከትውልድ ወደ ትውልድ እንዲሻገር እናታዊ እህታዊ አስተዋጽኦአችሁን ላደረጋችሁ በየትኛውም ቦታ ላላችሁ የማህበሩ አባላት አገልጋዮች ክብር ይስጥልን፣ እንኳን አደረሳችሁ እንላለን። አጭር ዝማሬ ይሰጡናል። ተከትለን ዳቧችን እየበላን ደግሞ ቀጣዩን ክፍል ወደ እናንተ እናደርሳለን። ባላችሁበት ከኛ ጋር ሁኑ። ወደ ዝማሬው።
ተወልዳለችና የጌታ እናት የኛ መድኃኒት ተወልዳለችና የጌታ እናት የኛ መድኃኒት እናወድሳት እናመስግናት እንውደዳት እናወድሳት እናመስግናት እንውደዳት የአምላክ እናት። እናወድሳት እናመስግናት እንውደዳት እናወድሳት እናመስግናት እንውደዳት የአምላክ እናት ተወልዳለችና የጌታ እናት የኛ መድኃኒት ተወልዳለችና የጌታ እናት የኛ መድኃኒት እናወድሳት እናመስግናት እንውደዳት እናወድሳት እናመስግናት እንውደዳት የአምላክ እናት። እናወድሳት እናመስግናት እንውደዳት እናወድሳት እናመስግናት እንውደዳት የአምላክ እናት።
ዝማሬ መላእክትን ያሰማል። በዛ ዘመን ግን ከበሮ ነበር ድርቤ?
ከበሮ አልነበረንም ቤተክርስቲያን በቅርብ ስለሌለ፣ ስለዚህ በ20 ሊትር ቢጫ ጀሪካን በሱ ነው እየመታን የምንዘምረው።